ሰነበታችሁ አድማጮቻችን፣ ተመልካቾቻችን። ይህ በየሳምንቱ የምናደርገው ተከታታይ የመጽሐፍ ቅዱስ ጥናታችን ጊዜ ነው። የዛሬው የመጽሐፍ ቅዱስ ጥናታችን ስለ ጋብቻ የምንወያይበት ጊዜ ይሆናል። ይህንን ውይይት ከመጀመራችን በፊት ጸሎት እናደርጋለን። ቅዱስ አባታችን እጅግ አድርገን እናመሰግንሃለን። መልካም ቸርነትህ ስለበዛ በዚህ ቦታ ተገኝተን ቃልህን በማንሳት እንዴት መኖር እንዳለብን ስለምታስተምረን እናመሰግንሃለን። አሁንም ዛሬ የሚያዳምጡትንም እኛም ደግሞ እዚህ ውይይቱን የምናደርገውን መንፈስህ ከኛ ጋር በመገኘት እንዲመራን፣ እውነቱን እንዲያሳየን፣ የመኖርም ኃይል እንዲሰጠን እንለምንሃለን። ጊዜ ሰዓቱን ተረከብ፣ በክርስቶስ ስም አሜን።
አሜን።
በዛሬ ጊዜ ስለ ጋብቻ በሚነሳበት ጊዜ በተለይ በሰለጠነው ዓለም ያለፈበት institution ወይም ደግሞ ያለፈበት ስርዓት ነው፣ በዚህ በዘመናዊ ዓለም የማይሰራ ነው ይላሉ። ምክንያቱም ሰውየው የራሱ የሆነ ፍላጎት አለው፣ ሴትዮዋ የራሷ የሆነ ፍላጎት አላት። የሁለቱም ፍላጎት በዚህ በዘመናዊ ዓለም አጣጥሞ ለመሄድ ፍጹም የማይቻል ነው። ምክንያቱም ፍላጎታቸው ይቃረናል። በአብዛኛው ለራሱ ጊዜ ይፈልጋል፣ ለራሷ ጊዜ ትፈልጋለች። የራሱን ስራ ሰርቶ መግባት ይፈልጋል፣ የራሷን ስራ መስራት ትፈልጋለች። በዛ ላይ ደግሞ ልጅ ሲወለድ ደግሞ የሚመጣው ሌላ ኃላፊነት ይኖራል። ይሄ ሁሉ ችግር ፈጣሪ ስለሆነ ዘመን ያለፈበት በዛሬ ዘመናችን የማይሰራ ስርዓት ነው፣ ባህላዊ ነው የሚሉ ሰዎች በተለይ በሰለጠነው ዓለም ይደመጣል። በእኛም ሀገር ስናየው ጋብቻ ብዙ ግድሮች ገጥሞታል። ብዙ ፍቺዎች አሉ፣ የተመሰቃቀለ ቤተሰብ አለ እና እውነትም ይሄ ስርዓት የማይሰራ ነው፣ ያለፈበት ነው፣ ያፈጀበት ነው ወይስ ቋሚ ስርዓት ነው? የእግዚአብሔር ቃል ስለዚህ ጉዳይ ምን ይላል የሚለውን ዛሬ እስቲ አንስተን እንወያይ። መጀመሪያ ግን ይህንን ሀሳብ ለማንሳት ጋብቻ እንዴት ተጀመረ፣ የት ተጀመረ የሚለውን ሀሳብ ብናነሳ እና በእሱ ላይ ብንወያይ ደስ ይለኛል። እንግዲህ ጥበበ በዚህ ጉዳይ ምን ትላለህ? እኔም ደግሞ የምለውን እጨምራለሁ።
መልካም። እንግዲህ ጋብቻ ማን ነው የጀመረው ወይም እንዴት ተጀመረ ካልን መጽሐፍ ቅዱስ ግልጽ የሆነ ሀሳብ ይሰጠናል። በዚህ ላይ ወደ ዘፍጥረት ምዕራፍ 2 ሄደን ስናነብ እንደዚህ ይላል። ዘፍጥረት ምዕራፍ 2 ከቁጥር 18 ጀምሮ እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትን የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ይላል። እና ይሄ እንግዲህ መጀመሪያ በፍጥረት ከኃጢአት በፊት የተጀመረ ተቋም እንደሆነ እናያለን። ከዚህ ጋር አብሮ ሰንበት እንደተፈጠረ ያው መጽሐፍ ቅዱሳችን ይናገራልና ከኃጢአት በፊት እግዚአብሔር ያቋቋማቸው ሁለት ተቋማት ሰንበትና ጋብቻ ናቸው። ስለዚህ ማን ጀመረው ካልን እግዚአብሔር ነው የጀመረው። እንዴት ተጀመረ ካልን አዳም ከተፈጠረ በኋላ እንስሳት በፊቱ ሁለት ሁለት ሆነው ያልፉ ነበር፣ አያቸው። እሱ ግን ለእሱ የምትመስል አላገኘም እና በዚህ ምክንያት እግዚአብሔር ለሰው ልጅ ብቻውን ይሆን ዘንድ መልካም አይደለም የሚለውን ነገር ተናገረ። አንተ ስትጀምር አሁን የተናገርከው ላይ ምናልክ ሰዎች በአሁኑ ዘመን አያስፈልግም ጋብቻ፣ ብዙ ስምም ይሰጡታል፣ መታሰር ነው ይባላል አይደል? አንዳንዶቹ ደግሞ ሚስት፣ ያው ብዙ ጊዜ መጥፎ የሚነገረው ለሚስት ነው መሰለኝ። እና ሚስት የሚለውን ቃል አንድ ልጅ አንዴ ምን አለ፣ ሚጥሚጣ ስትልስ ትኖራለህ አለ። እና እንደዚህም ብሎ የሚተረጉሙ አሉ። እና መጥፎ አድርገው እንዲወሰድ ያደረጉበት የተለያዩ የተሳሳቱ አመለካከቶች ስላሉ ነው። ያንን እንዳንወስድ፣ ያንን አመለካከት እንዳንወስድ ግን የሚያደርገን መጽሐፍ ቅዱስ ነው። ለሰው ልጅ መልካም አይደለም ብቻውን ይሆን ዘንድ ካለ በኋላ እንቅልፍ ጣለበት ይላል ለአዳም። እና አዳምም አንቀላፋ ይላል ቁጥር 21 ላይ። ከዛ ከጎኑ አንድ አጥንት ወሰደና ያችን ሴት አድርጎ ሰራት ይላል። እንዲያው መጽሐፍ ቅዱስ ምን ይላል? ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው ይላል። አስደናቂ አሰራር ነው። አዳምን ከአፈር ፈጠረው፣ እችኛዋን ግን ከአዳም ወሰደና ሴት አድርጎ ፈጠራት። እግዚአብሔር አምላክም ከአዳም የወሰዳትን ቁጥር 22 ነው አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ ይቺ አጥንት ከአጥንቴ ናት፣ ስጋ ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል ይላል። እና እንግዲህ አጠቃላይ ሂደቱ ይህን ይመስላል። ግን እዚህ ጋር አብሮ ልንጠይቅ የሚገባ አንድ ጥያቄ ያለ ይመስለኛል። ለምን ከጎድን አጥንት ወሰደ? ለምን ከጎን ወሰዳት? ለምን ከሌላ አልወሰደም?
እሱን ላነሳው ነበር። ያው እዚህ ላይ ግን ያው አንተ እንዳነሳውም ልብ ልንለው የሚገባ ኃጢአት ከመግባቱ ወይም ክፋት ከመግባቱ በፊት የተጀመረ ተቋም መሆኑን ልናሰምርበት ይገባል። ይሄ ማለት በኋላ እንግዲህ ኃጢአት ከገባ በኋላ ያበላሸው ነገር አለ። በኋላ እንግዲህ እናነሳዋለን። ግን ኃጢአት ከመግባት ፍጹም በሆነው ዓለም በጣም ደስታ በሞላበት ዓለም የተሰጠ ስርዓት እንደሆነ ልብ ልንል ይገባል። አሁን ላነሳው ጥያቄ ጥሩ ጥያቄ ነው፣ እኛም እንድናስብበት የሚረዳ። ከጭንቅላቱ ቢሰራት ጭንቅላቱ ላይ ትወጣለች፣ ከእግሩ ቢሰራት ይረግጣታል። ስለዚህ ከጎን መሆኑን እኩልነትን ያሳያል ማለት ነው። እንግዲህ መጽሐፍ ቅዱስ ብዙ ጊዜ ሰዎች ምን ይላሉ? ለወንድ የሚያዳላ ነው፣ ሴትን የሚጨቁን የሃይማኖት ስርዓት ያለበት ነው ይላሉ። ግን እንደው በደንብ አድርገን መጽሐፍ ቅዱስን ከመረመር ነው ይህንን አይደግፍም። ኃላፊነት የተለያየ ኃላፊነት አላቸው። አዎ እርግጥ ነው የሚኖራቸው ኃላፊነት ይኖራል። ግን በእኩልነት ደረጃ እግዚአብሔር እኩል ሙሉ አድርጎ እንደሚያያቸው የሚያሳይ ነው ከፍጥረቱም ማለት ነው። ይህንን ካልኩ በኋላ ግን እንግዲህ
እዚሁ ላይ ግን አንድ ሀሳብ ልጨምርና ቁጥር 24 ላይ ምን ይላል? አንድ ወሳኝ የሆነ ቃል ይናገራል። ሴት ትባል ካለ በኋላ ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። እና እንግዲህ ይሄ ከቅድም እንዳነሳሁት ከኃጢአት በፊት የተሰጠ ነው። አባትና እናቱን ሰው ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ግን አንድ ስጋ ሲባል እንዴት ነው አንድ ስጋ የሚሆኑት? መቼም ቀልጠው ሁለቱም አንድ አይሆኑም አይደል? ይሄ እኮ በጣም መመለስ ያለበት ጉዳይ ነው።
እንግዲያውም ይሄ ጥቅስ እንደውም አንዳንዴ ስላሴን ለማስተዋልም የሚረዳ ጥቅስ ነው ብዬ እላለሁ። ምክንያቱም ብዙ ጊዜ እኛ ስላሴን ስናስብ በ logic አመክንዮ አስተሳሰብ አንድ እንዴት ከሶስት ጋር እኩል ይሆናል የሚለው ሀሳብ ይመጣብንና ሂሳቡ እየመጣብን እንቸገራለን፣ ይምታታል። እዚህም ላይ እንደዛ ነው የምናለው። በሀሳብ በዓላማ የተስማሙ አንድ ይሆናሉ። ያ ማለት ግን ማንነታቸው እግዚአብሔር የሰጣቸው የተለያየ መክሊት እንደተጠበቀ ነው። መንፈሳዊ ስጦታቸውም እግዚአብሔር የሰጣቸው እንደተጠበቀ ነው። የራሳቸው ማንነት እንዲያውም ያንን ማንነት መጨቆን እግዚአብሔር የሚፈቅደው አይደለም፣ ጭቆናም ነው ማለት ይቻላል። የተለያየ አይነት ማንነት ሰው እግዚአብሔር ሲፈጥረን እንግዲህ ልዩ ልዩ አድርጎ ነው የፈጠረን። የኔ የራሴ ችሎታ ነው፣ የአንተ የራስህ ችሎታ ነው። የአንተ ቁመት ሌላ ነው፣ የኔ ቁመት ሌላ ነው። ልክ እንደዛ እንደተለያየ ነው ያ የተሰጠን identity በአማርኛ ማንነት እንደተጠበቀ ነው የሚቆየው። አንቀልጥም፣ አንጣበቅም ማለት ነው። ግን በዓላማ በሀሳብ በአቅጣጫ የተስማሙ ይሆናሉ። ያንም ማንም ሊሰብረው አይገባም። እንደውም እግዚአብሔር አንድ ያደረገውን ማንም ሰው አይለየው ይላል።
እዚሁ ላይ ግን አንዳንድ ሰዎች ይህንኑ ጥቅስ ለራሳቸው ዓላማ ይጠቅሱና ምን ይላሉ? ወንድ ሌሎችም ጥቅሶች ያው በኋላ የምናያቸው አሉ። ወንድ የሴት የበላይ ስለሆነ ሴትየዋ ሁልጊዜ ለወንዱ መገዛት አለባት እና የእሱ የበታች ሆና መኖር አለባት ብለው ይህንን ጥቅስም አጣመው ሲጠቅሱ እንመለከታለን። ነገር ግን እዚህ ላይ የሚለው አንተ እንዳነሳውም ባልና ሚስት በሚሆኑበት ጊዜ ማንነታቸው አይጠፋም። ምክንያቱም ያ ማንነት ወሳኝነት አለው። ነገር ግን የሚያደርጉት ለአንድ ቤተሰብ መመስረት በሚያስፈልጉ ነገሮች ላይ ግን ስምምነት አላቸው እንጂ ሴትየዋ እንዲያውም መጽሐፍ ቅዱስ ነው መብትን በመጠበቅ የመጀመሪያ ነው ልንለው እንችለው። ቅድም ካነሳው ይጨቁናል የሚለውን ሳይሆን መጽሐፍ ቅዱስ እንዲያውም የሁለቱም ማንነት ተጠብቆ ግን ሁለቱም በእኩልነት መሄድ እንዳለባቸው ነው የሚናገረው።
ስለዚህ ሴትዮዋ የምትፈራው ነገር ሊኖራት አይገባም፣ ወንድየውም ሊፈራ የሚገባው ነገር አይኖረውም። አንድ ግን የሚሆኑት ያንን ቤት በመመስረትና ጋብቻቸውን ጥሩ አድርገው በማካሄድ ላይ ግን እየተስማሙ እየተግባቡ ያንን ያደርጋሉ የሚለውን ልንወስድ እንችላለን።
ልክ ነው። እንግዲህ እንደዚህ ከሆነ የተጀመረውና ስርዓቱም እንዲህ መሆን ካለበት እስቲ ከመጽሐፍ ቅዱስ ደግሞ ጥሩ የጋብቻ ምሳሌዎች እነማን ናቸው የሚለውን እያነሳን ብናየው ጥሩ ነው።
እንግዲህ እሱን ስናነሳ ያው በሀገራችን ሰርግ ላይም ብዙ ጊዜ ይባላል፣ የአብርሃም የሳራ ይሁን ጋብቻችሁ ይባላል አይደል? ብዙ ጊዜ ጥቅሱም ይለጠፋል። እኔ ግን መልካም ጋብቻ ምሳሌ ነው ብዬ የምጠቅሰው የይስሐቅና የርብቃ ነው ብዬ አስባለሁ። ምክንያቱም እዛ ላይ ስለ ጋብቻ የምናገኛቸው ሀሳቦች አሉ። ዘፍጥረት ምዕራፍ 24 ላይ እናገኛለን ሀሳቡን። እንግዲህ አብርሃም ሸመገለ እና ልጅ አልነበረውም። አንድ ልጅ እግዚአብሔር ሰጠው፣ የተስፋው ልጅ የሚባለውን። ከዛ በኋላ እያረጀ ሲሄድ ዘፍጥረት 24 ላይ ምን ይላል? ቁጥር 1 ላይ አብርሃምም ሸመገለ፣ በዘመኑም አረጀ፣ እግዚአብሔር አብርሃምን በስራው ሁሉ ባረከው ይላል። በኋላ ግን አብርሃም ይሄን አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ አለው፣ አስማለው። ከዛ በኋላ አምልሃለሁ ብሎ ምንድነው ያስማለው ካልን መጽሐፍ ቅዱስ እንደዚህ ይላል፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት። እንግዲህ አንዱ principle ወይም አንዱ መርህ ብለን እንግዲህ በኋላ የምናነሳው አንዱ ምንድነው፣ በጋብቻ ላይ ሰዎች የሃይማኖት አንድነት ያስፈልጋቸዋል። ይሄ አንዱ ነገር ነው እዚህ ላይ የምናየው። እና ወደ ሀገሬ ወደ ትውልድ ወላጆቼ ሂድና ለይስሐቅ ሚስት ውሰድለት ብሎ ይጠቅሳል ቁጥር 4 ላይ። እና ቁጥር 5 ላይ ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህ ወደ ወጣህበት ሀገር ልመልሰውን አለው። አብርሃምም አለው ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለድኩባት ምድር ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊቱ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ። ይሄ እምነት ነው። የመጀመሪያው ሃይማኖት አንድ አይነት መሆን ያስፈልገዋል። ሁለተኛው ነገር ደግሞ እግዚአብሔር ይሰጠኛል የሚል እምነት ሰዎች ያስፈልጋቸዋል። በራሳቸው አስተሳሰብ መሄድ እንደሌለባቸው ነው የሚናገረው። አብርሃም ይህን እምነት ሲያሳይ እናያለን። ከዛ ቁጥር 8 ላይ ሴቲቱ ካንተ ጋር ለመምጣት እምቢ ያለች እንደሆነ ከዚያ ካቀረብኩልህ መሐላ ንጹሕ ነህ፣ ልጄን ግን ወደዚያ አትመልሰው ብሎ ከዛ ይህን መሐላ ከፈጸመ በኋላ ይሄዳል ሎሌው ኤሊዔዘር። ከሄደ በኋላ አንድ ነገር ያደርጋል። ቁጥር 12 ላይ ወደ ቦታው ወደ አካባቢው ሲቀርብ እንደዚህ አለ። እንዲህም አለ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን በፊትህ አቅናልኝ፣ ለጌታዬ ለአብርሃም ምሕረት አድርግ ብሎ ጸሎት ሲያደርግ እናያለን። ስለዚህ ሃይማኖት አንድ መሆን አለበት። እግዚአብሔር እንደሚሰጥ ማመን ያስፈልጋል። የባህሪ ጉዳይ አንስተናል ቅድም። እዚህ ጋር ደግሞ ጸሎት እንደሚያስፈልግ እናገኛለን። እና ጸሎት አደረገ እና ይጠይቃታል። ለእኔም ለግመሎቼም ውሃ ጠጪ ብዬ ምጠይቃት እሷ ነች ለአብርሃም ልጅ ለይስሐቅ ሚስት የምትሆነው ይላል። በውበት ላይ ብዙ ትኩረት እንዳላደረገ ነው የምናየው። የውስጡ ውበት እንደተመለከተ ነው የምናየው። እና በዚህ መካከል ግን ርብቃ መጣች። መጽሐፍ ቅዱስም እንደሚናገር ብላቴናይቱ መልኳ እጅግ ያማረ ነበር ይላል። ያው ልጅቷ የውስጥም የውጭም ውበት ነበራት። አዎ ቦነስ ነበረው እንግዲህ ልንል እንችላለን። እና ግመሎቹንም ጭምር አጠጣች። እንግዲህ ስንት ሺህ ጋሎን ወይም ሊትር እንደሆነ በጣም ለመገመት ይከብዳል። ምክንያቱም ብዙ ግመል ነው ይዞ የሄደው እና ራሱም ጠጥቷል። እና ያ ሁሉ ግመል ማጠጣት በሴት አቅሟ ቀላል አይደለም። ቀና ሴት መሆኗን እናያለን። ወሰዳት፣ አነጋገራት፣ ከኔ ጋር ሂጂ አላት። ነገሩን ለማሳጠር ከዛ ወደ ሀገሩ ይዟት ሄደ። እና አንድ በጣም የሚገርመኝ ጥቅስ አለ እዚህ ላይ ምዕራፉ ሲያልቅ ዘፍጥረት 24 ቁጥር 67 ላይ እንግዲህ ይስሐቅ እናቱ ሞታለች እና እናቱ ሞታ በነበረበት ሰዓት ላይ ነው እንግዲህ ርብቃን ሚስት እንድትሆነው እግዚአብሔር የሰጠው። ቁጥር 67 ላይ እንደዚህ ይላል፣ ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት፣ ርብቃንም ወሰዳት፣ ሚስትም ሆነችው፣ ወደዳትም። ይስሐቅም ከእናቱ ሞት ተጽናና ይላል። ብዙ ነገር እናነባለን እዚህ ላይ። አያውቃትም። እግዚአብሔር የመረጠለትን የተቀበለው በእምነት ግን ወደዳት። እኛ ዘመን ጋር ካለው ነገር ጋር በጣም የሚጻረር ይመስላል ስናየው። ወደዳት ይላል። ወደ ድንኳኗ ገባት። አልፎ ተርፎ እናቱን፣ የሞተችው እናቱን እሷን እንኳን እንዲጽናና እንዳደረገበት እናያለንና ብዙ principles እዚህ ላይ እናነባለን። ተጨማሪ እንግዲህ መርሆችም እንዳሉ እረዳለሁና ከዚህ ጋርና አሁን ካነሳሁትም ሀሳብ እንግዲህ አንተም ጨምሮ ስለሚኖር ጊዜውን ላንተ ልስጥ።
አዎ፣ እንግዲህ አሁን ከምሳሌነትም ወደ መርህው እየሄድን ነው። ለጋብቻ የሚያስፈልግ መርህ እዚህ ላይ ቅድም እንዳነሳው እንግዲህ በተለምዶ የአብርሃም የሳራ ይባላል። ግን የሚሻለው አንተም እንዳነሳው እኔም እስማማለሁ የይስሐቅና የርብቃ ነው። ምክንያቱም ብንናገረው ብዬ ነው። ምክንያቱም ምንድን ነው? የአብርሃምና የሳራ መሀል ላይ ሌላ ሴት ገብታ ብዙ ቤተሰብ ውስጥ የተፈጠረ ብጥብጥ አለ። እነ ያዕቆብንም ሕይወት ብናየው አራት ሴቶች መጥተው የተበጠበጡ ነገሮች አሉ። ነገር ግን እዚህ ላይ የነዚህ የይስሐቅና የርብቃ ላይ ግን ምንም እንዲህ አይነት ነገር የለም እና ይሄ ተመራጭ ያደረገውም በዚህ ምክንያት እንደሆነ መናገሩ ያስፈልጋል ብዬ ነው። አሁን ወደ መርሆ ስንመጣ እንግዲህ አሁን ቅድም አንተም ያነሳው በሃይማኖት መስማማት ብለዋል። ከሃይማኖትም መስማማት የዘለለ ነገር ግን እንዳለ ያነበብከው ጥቅስ ይናገራል። ምንድነው? የዓላማ መስማማት ምንድነው? እዚህ ላይ ያስቀመጠው አብርሃም ለልጁ እግዚአብሔር የሰጠኝ ተስፋ አለ። ያ ተስፋ ምንድን ነበረ? ውጣ ተብሏል። ይህን ምድር ውረስ ተብሏል። ስለዚህ ይሄ በፊት የቀደመው መልአክ ወደዛ በፍጹም እንዳትመልሰው አለ እና ይሄ ሊሰመርበት የሚገባ የመጀመሪያው መርህ ነው። እኛም እግዚአብሔር የሰጠን ተስፋ አለ። ከዛ ተስፋችን ወደ ጎን የሚያደርገን ማንኛውም አይነት ነገር ይልቅየውንስ ጋብቻ ልናስበው አይገባም እና ሃይማኖት ብቻ አይደለም። አዎ ሃይማኖትም ነው፣ ከሃይማኖትም ይዘላል። አንዳንዴ በአንድ ሃይማኖትም ሆነ እንደው በግልጽ እንናገር ካልን በሃይማኖቶችም ውስጥ ብዙ ፍቺ እየበዛ ነው። በአንድ ሃይማኖቶችም ውስጥ ሆነው ማለት ነው። ይሄ የሚያሳየው ጉዳዩ ከሃይማኖትም የዘለለ የሀሳብ መስማማት፣ የዓላማ መስማማት ያስፈልጋል። እንዳውም እኔ ሳስበው ለሰው ልጅ ከጋብቻም ለሌላም ሕይወቱ የሚኖርበትን ዓላማ በደንብ አድርጎ ቢያውቀው መጀመሪያ ያስፈልጋል ማለት ነው። ከጋብቻ ከማሰቡ በፊት እኔም በምንድን ነው ሕይወቴን ልመራው የምፈልገው፣ አቅጣጫዬ ምንድን ነው፣ እግዚአብሔርስ የሚፈልገብኝ ምንድን ነው የሚለውም ቢያውቀው ጥሩ ነው። ቅድም ያለውን ሳንሰርዝ ነው እንግዲህ ቅድም ያለው የ talent የመክሊት ልዩነት፣ የማንነት ልዩነት ሊኖራቸው ይችላል። ያ ግን ተዳምሮ ለሚኖራቸው ዋና ዓላማ የሚያግዝ የሚደጋገፍ መሆን ያለበት እንጂ የሚጓተት መሆን የለበትም። ስለዚህ ይሄ ሀሳቡ በሙሉ ያነበብከው ዘፍጥረት 24 ላይ ስናነብ የምናገኘው የመጀመሪያ መርህ ጋብቻ ለምንኖርበት ዓላማ እግዚአብሔር ለጠራን ለዋናው ጥሪ የሚረዳ፣ የሚያግዝ፣ የሚያደፋፍር፣ ወደዛ የሚወስድ ነው እንጂ መሆን ያለበት የሚያሰናክል፣ የሚያስቀር መሆን አይገባውም የሚል መርህ እናገኛለን ብዬ ነው።
አዎ፣ እዚህ ጋር እንግዲህ ሌላው ልናነሳ የሚገባ ነገር የጋብቻ መርህ እንግዲህ ሲባል አንዳንድ ጊዜ ወጣቶች ይጠይቃሉ። ከውጭስ ባመጣ አስጠምቄስ ባገባ ይላሉ። እና ደግሞ የተሳካላቸው ሰዎች አሉ። ይሄ እንዴት ነው? ልክ አይደለም ልንል እንችላለን እንዴ? ምክንያቱም መጽሐፍ ቅዱስ እሺ በእምነት አንድ ሁኑ ይላል። አሁን ያነበብነው ጥቅስ ግን አስጠምቆም ያገቡና የተሳካላቸው ትዳር እንደመሆን ስናይ ይህን principle እንዴት ይህን መርህን የሚጥስ አድርገን ነው የምንወስደው ወይስ ይቻላል ልንል ነው ማለት ነው?
ጥሩ ጥያቄ ነው። ግን እኔ የእሱ ጥያቄ ብዙ ጊዜ ሳስብ ሁለት ነገሮች ተደባልቀው ስለሚታሰቡ ነው ብዬ ነው የማስበው። ማለት የእግዚአብሔርን ችሎታና የመታዘዝና ያለመታዘዝ ጉዳይ አለበት። እግዚአብሔር ኃያል አምላክ ነው። ከብዙ ነገር መልካም ነገር ሊያወጣ ይችላል። ያ የእግዚአብሔር አሰራር ነው፣ ችሎታው ነው። ያ ማለት ግን እኛ የታዘዝነውን ግልጽ የሆነውን ትእዛዝ ስንተላለፍ ሁሌ ደህንነት አለ ወይም we are safe በመልካም መንገድ ላይ ነን ያለን ማለት ደግሞ አይቻልም እንደገና ማለት ነው። ይሄ እንግዲህ የተቃራኒ የሚመስል አስተሳሰብ አለው፣ ግን ነገሩ እንደዚህ ነው። እግዚአብሔር የሰጠን መመሪያ አለ፣ ግልጽ ነው። እሱም መመሪያ በጠበቅ ቁጥር አንተ መልካም Safe የሚሉት እንግዲህ በአማርኛ ምንድን ነው? ደህንነት ያለበት ቦታ ላይ ነው ያለው። እሱን ግን ወጥተህ በረገጥክ ቁጥር ያው ቦምብ አለ፣ ቀይ መስመር አለፍክ ማለት ነው። በሱ ምክንያት እግዚአብሔር እንደምንም ብሎ በኃያልነቱ ስላዳነህ ቀይ መስመር ማለፉ ግን ልክ ነው ማለት አይደለም፣ አይደለም።
Principle ነው ማለት አይደለም።
ስለዚህ አዎ እንዳልከው ጥሩ ጋብቻዎች የተፈጠሩ የምናያቸው አሉ። እግዚአብሔር ይመስገን፣ ለእሱም እግዚአብሔር እናመሰግናለን። ነገር ግን የተሰጠንን ግልጽ መመሪያ ጥሰን ወጥተን እንደገና ግን እግዚአብሔር ለእነሱ የሚያደርገው ለእኔም ያደርጋል ብሎ መጠበቅ ትንሽ ሞኝነት አለውና ትንሽም መገዳደርም አለው፣ የእግዚአብሔር ጉዳይ አደገኝነት አለው።
ያ እንግዲህ ሰዎች ብዙ ጊዜ መጽሐፍ ቅዱስ ላይ የሚስቱት ማለት እችላለሁ አንድ ነገር ምንድነው፣ በእንግሊዝኛ practice እና principle አለ አይደል? ስለዚህ ልምምድ፣ principle ደግሞ መርህ አለ። መርሁ ግን ልምምዱ የተጻፈልን አለ። ሰዎችም አሁን ሲለማመዱ አንዳንድ የሚከሰቱ እንዳልነው የሚፈጠር ነገር አለ። ልምምዱ ግን መርህ ነው ተብሎ ሊወሰድ አይገባም። ለምሳሌ ያክል ሳምሶን መጨረሻ ላይ ብዙ ፍልስጤሞችን ገድሏል አይደል? ግን በዛ መልኩ እንዲገል አልነበረም የእግዚአብሔር ፈቃድ የነበር። ራሱንም አጥፍቶ ዓይኑም ጠፍቶ እነዛን አይነት ደረጃ ደርሶ እንዲሞት አልነበረም የፈቀደው። እግዚአብሔር ናዝራዊ ነው ብሎ ለይቶት ነበር። በዛ ብሄድ ኖሮ ምን አይነት ነገር ሊሰራ እንደሚችል አናውቅም። ግን ያ ልምምድ ተጻፈልን ማለት እኛም እግዚአብሔር የመረጠልን ነገር ትተን በራሳችን ፈቃድ ብንሄድም መጨረሻ ላይ ግን ይሳካልናል ብለን እንድናስብ አይደለም። ቅድም እንዳልከው እግዚአብሔር ከክፉም ደግ ማውጣት የሚችል አምላክ መሆኑን ትምህርት እንድንወስድና በመርሁ በ principle ኡ እንድንታዘዝ ለማድረግ የተጻፈልን ነውና ሁለቱን ማደባለቅ የለብንም። ልምምድ ተጻፈልን ማለት መርህ ነው ማለት አይደለም ለማለት ነው።
እሱንም እኮ በማየት ነው አሁን አንድ ሴት ቅድም ያነበብከው ጥቅስ ለአንድ ወንድ ነው እግዚአብሔር ከመጀመሪያው ኢየሱስ የጠቀሰው ነው፣ የዘፍጥረትን ጠቅሶ ሲፈጠሩም መጀመሪያ አንድ ሴት ለአንድ ወንድ ነው ይላል። ግን አሁን የነ አብርሃምንም ታሪክ ቅድም ጠቅሼዋለሁ፣ የነ ያዕቆብንም ታሪክ ስታይ ከአንድ ሴት በላይ እንደነበሩ ታያለህ። እዛ ላይ መጽሐፍ ቅዱስ ስህተት ሰሩ ምናምን ብሎ እዛ ጋር አልጻፈልህም በፊት ለፊት። ነገር ግን የዛ ውጤት ደግሞ ምን አይነት ችግር እንደፈጠረ፣ በቤተሰብ ውስጥ ምን አይነት ብጥብጥ እንደፈጠረና ወንድማማቾቹ እስከ መጋደል ነው። አሁን ዮሴፍን ገለውታል ማለት ይቻላል። እንደውም እግዚአብሔር አዳነው እንጂ እስከዛ ድረስ የደረሰ ነገር እናያለን። እና እዛ ላይ ስህተት ነው ብሎ መጽሐፍ ቅዱስ በግልጽ ባይጽፈውም ግን የልምምዱ ችግር የሚያመጣውንም ውጤት በግልጽ ተጽፏል እና ይህንንም ማየት ይፈልጋል ለማለት ነው። እንግዲህ principle ኦቹን አንዱ ይሄ ነው ብያለው። ይሄኛው principle ከሌላው principle ወይም መርህ በጋብቻ ውስጥ ሊኖር የሚገባው ወይም ከዛ ቀደም ብለንም ብናነሳው እንግዲህ ያላገቡ ውይይት ሲኖረን ያላገቡትም ያስፈልጋል። ስለዚህ ምንድን ነው እንዴት ነው የሚለውን ቅድም የጀማመርካቸው ነገሮች አሉ። መጸለይ አለባቸው፣ ማሰብ አለባቸው፣ የዓላማ አንድነት እንዲኖር ማሰብ አለባቸው ብለናል። እንደው ሌላም ነገር ካለ ብንጨማመር ጥሩ ነው።
ያገቡ በተመለከተ ያው አንዱ ፍቺ ነው። እንግዲህ principle መርህ እናንሳ ካልን የተጋቡ ሰዎች መፋታት የለባቸው። የመጀመሪያው መርህ እሱ ነው። ምክንያቱም ጌታ ኢየሱስም የተናገረው በማቴዎስ ወንጌል ምዕራፍ 6 ላይ ይመስለኛል፣ ከዛ 19 ላይም ደግሞታል። ከዝሙት በስተቀረ ፍቺ አይፈቀድም ብሏል። ስለዚህ አንድ ሰው ወይም አንዲት ሴት በጋብቻ ከምንዝር ይቅርታ፣ ማመንዘር ዝሙት ከጋብቻ በፊት ነው። ማመንዘር ግን በጋብቻ ውስጥ ነው። ስለዚህ ከማመንዘር አንድ ሴት ወይም አንድ ወንድ በማመንዘር ስራ ውስጥ ከተገኘ መፋታት ይችላል ብሏል። ከዛ ውጪ ያው ሌሎችንም ጥቅሶች በኋላ እናነሳለን። ግን ዋናው ነገር ግን ዝም ብሎ እንደው ወጡ አረረ በሚል ተነስቶ እንደው ማባረር ወይም እንፋታለን ማለት ወይም ዘመናችን እንደሚሉ የማይታረቅ ቅራኔ ያለን አሁን ለምሳሌ ሰዎች ይላሉ። አይሁዳውያን በነገራችን ላይ ያንን ይፈቅዱ ነበር። አንድ አይሁድ ቤቱ ሲገባ ቤቱ ጸዳ ብሎ ካላገኘ ወይም አንዷ ድስቱ ካረረ ወጡ ካልጣመው ሚስቱን ማሰናበት ይችል ነበር። እና ክርስቶስ ለዚህ ነው ዝም ብለህ ማሰናበት አትችልም በአመንዝራነት ካልተገኘ በስተቀር የሚለውን መርህ አስቀመጠ። ሲከለክል ማለት ነው። ወንዶች ብዙ መብት እንዲያገኙ ተደርገው ሴቶች ጭቆና ይደርስባቸው ነበር። ከዛ በላይ ደግሞ ሴቶች በዘመኑ ካላገቡ ምንም ተስፋ የላቸውም እና ያም ጭምር ችግር ስለነበረ ክርስቶስ በዛ መልኩ እንዳሰረው እናያለንና ስለዚህ አንዱ መርህ መፋታት ተገቢ እንዳልሆነ እንደው በምኑም በምኑም ተነስቶ ለመፋታት መፋታትን እንደ አማራጭ መውሰድ ተገቢ እንዳልሆነ እንረዳለን።
አዎ፣ እንደ አማራጭ መውሰድ ተገቢ አይደለም የሚለው ልክ ነው። ግን አሁን እዚህ ላይ የሚነሱ ጥያቄ አለ። ታዲያ እንደው ከነፍሰ ገዳይ ሊገለኝ ከሆነ እንዴት ነው አብሬው የምኖረው? ያስፈራል። ስለዚህ እሱንስ እንዴት ነው መጽሐፍ ቅዱስ ለዚህ የሚሰጠው መልስ?
ለመግባት ነበረባት
መጀመሪያ መግባት ነበረበት። አዎ፣ እንግዲህ እሱ ልክ ነው። ግን መቼም ፍቺን መጽሐፍ ቅዱስ የሚፈቅደው በምንዝር ብቻ ነው። እንግዲህ በሌላ ስናየው ካለምንዝር ውጪ ደግሞ ከተፋታህ መልሰህም እንደማታገባ ጳውሎስ የደነገገው አለ። እሱ ላይም
አንደኛ ቆሮንቶስ 7 ላይ ነው የሚለው፣ እናንብበው። እሺ፣ አንደኛ ቆሮንቶስ ምዕራፍ 7 ላይ ቁጥር 11 10 እና 11 ላይ እንደዚህ ይላል። ሚስትም በነገራችን ላይ ስላላገቡና ስለመበለቶች መጀመሪያ ይናገራል እና በምኞት ከመቃጠል መጋባት ይሻላል ብሎ ይነግራቸዋል። ከዛ በኋላ ግን ቁጥር 10 እና 11 ላይ አንደኛ ቆሮንቶስ 7 ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ፣ እኔ ግን አላዝም ጌታ እንጂ ብሎ በግልጽ ይናገራል። በነገራችን ላይ ቁጥር 12 ላይም ጨምሮ ምናልባት በኋላ ጊዜ ካለን የምናነሳው አንድ ነገር ምንድነው? ለምሳሌ ያክል አንዲት ሴት እና ወንድ ተጋብተው እየኖሩ እያሉ ሴትየዋ ሃይማኖቷን ብትቀይር ምን መሆን አለባት? መፋታት አለባት ወይስ የለባትም የሚል ነገር ይነሳል ብዙ ጊዜና መፋታት እንደሌለባቸው ወደ ታች ባለው 12 በኋላ ባለው ሀሳብ ይናገራል። ባልየው ወደ እምነት ያልመጣው ባል በአመነችው ሚስቱ ይቀደሳል ይላል። ስለዚህ እምነት ለመፋታት ምክንያት እንደማይሆን ነው እዚህ ላይ የምንረዳው። ነገር ግን ቅድም ወደ አነሳው ሀሳብ ስንሄድ ክርስቶስ የተናገረው ከማመንዘር ጋር በተያያዘ ነው። ጳውሎስ ግን እዚህ ላይ ሌላ ተጨማሪ መርህ የሰጠ ይመስላል በአነጋገሩ። ምንድነው የሚለው? አንዲት ሚስት ከባሏ አትለያይ፣ ብትለያይ ይላል። ለሴቷ ነው ምክር የሚሰጠው እና ከማመንዘር ውጪ ለፍቺ የሚያጋልጡ ነገሮች ሊኖሩ ይችላሉ። ቅድም እንዳልከው ለምሳሌ ያክል ወንበዴ ቢሆን ሰውየው ቢያስፈራራት፣ ሊገላት ቢፈልግ ወይም abuse የሚባለው እንግዲህ በእንግሊዝኛ የአካላዊ ጥቃት ቢያደርስ፣ በነገራችን ላይ ይሄ abuse የሚባለው ብዙ አይነት አለ። የገንዘብም abuse አለ። እንግዲህ abuse ቃሉ በአማርኛ ምን እንደሆነ እንጃ፣ ግን ያው ይሄ
ማስጨነቅ፣ መከራ ማብዛት፣
መከራ ማብዛት በገንዘብ ይደረጋል። ገንዘብ በመከልከል አደገኛ ነው ይሄ ራሱ ስናየው፣ በመጨቆን በወሲብ abuse አለ። በጋብቻ ላይም ያው አስገድዶ የማድረግ ነገር ስላለ ማለት ነው። አካላዊ ደግሞ አለ በመደብደብ እንደዚህ እና ስነ ልቦናዊ ደግሞ አለ በመሳደብ ማትረቢ ነሽ፣ ዋጋ የለሽም ምናምን ምናምን አይነት ነገርና ሴትየዋን ሞራሏን በመንካት እንደዚህ አይነት ነገሮች አሉና ሴትየዋ መቆጣጠር በማትችልበት ደረጃ ላይ የምትደርስ ከሆነ ይመስላል። ይሄ አልዘረዘረውም፣ ግን ብዙ አይነት ነገሮች እንዳሉ በዘመናችን እንረዳለንና ሴትየዋን ግን አንድ ነገር ያስቀምጣል። መለያየት ትችላለች፣ ነገር ግን ማግባት አትችልም። ከዛ ወዲህ ተለይታ ለብቻዋ ነው መኖር ያለባት ነው የሚለው። ስለዚህ ከክርስቶስ በማመንዘር ከጠቀሰው ለየት አድርጎ ደግሞ ሐዋርያ ጳውሎስ እዚህ ላይ ሌላ አንድ ነጥብ እንደሚያነሳ እንመለከታለን።
በጣም ጥሩ። ይሄ እንግዲህ ውይይታችን ግማሽ ላይ ደርሰናል። እረፍት እናደርጋለን። ይሄ የፍቺም ጉዳይ ሌሎችም ነገሮች የምናነሳው ይሆናል። ከእረፍት ስንመለስ አብራችሁ እንድትቆዩ እንጋብዛለን። እንግዲህ ስናወራ የነበረው የፍቺ የሚፈቀድበትና የማይፈቀድበት ያለውን በመጽሐፍ ቅዱስ እንግዲህ የሚፈቀድ የሚለውን ቋንቋም ከመጠቀም ልክ ነው ብሎ መጽሐፍ ቅዱስ የሚያስቀምጠውን አይተን ነበር። ከዛ በፊት ግን ላላገቡትም አንዳንድ ሀሳቦች ማንሳት ስላለብን ትክክለኛው አይነት የመተጫጫ ጊዜ ይባላል በእንግሊዝኛ courtship። ወጣቶች እንዴት ነው ማድረግ የሚገባቸው? ስርዓት ያለው እግዚአብሔርን የሚያስከብር በመጽሐፍ ቅዱስ የታነጸ አቀራረብ እንዴት ነው መሆን ያለበት የሚለውን እሱንም ብናነሳ ጥሩ ነው ብዬ ነው።
እንግዲህ ወጣቶች ቅድም ካነሳሁት ከረፍት በፊት ካነሳሁት የይስሐቅ ጋብቻ ብዙ ትምህርት ያገኛሉ ብዬ ተስፋ አደርጋለሁ። እኔም ወጣት የነበርኩ ጊዜ ተጠቅሜበታለሁ ብዬ ለመጥቀስ እወዳለሁ። ያው እና እሱ አንድ principle ነው፣ መርህ ነው። እዛ ላይ በደንብ ተገልጿል። ያንን ወጣቶች በደንብ ቢከተሉት ጥሩ ነው። ሌላ ሌላ ነገር ውስጥ ከመግባት ይልቅ አሁን ወጣቶች ጋር ያለው ብዙ ችግር እና ጥያቄም የምንለው ምንድነው? አንዱ እንዴት አውቃለሁ የሚለው ነው። እና እንዴት አውቃለሁ የሚለው በእርግጥ ከባድ ጥያቄ ነው። ምልክት ሊሰራ ይችል ይሆናል፣ አይሰራም አልልም። ምክንያቱም ለይስሐቅ ተጠቅሞበታል። ምልክት ሊታይ ይችላል፣ ግን በስሜት መሄድ አሁን ጥሩ አይደለም። Infatuation የሚባለው ይሄ በፍቅር መነሁለል፣ እንደው አእምሮ ማጣት፣ አዎ አእምሮ የሚያሳጣ፣ እሷን አይቼ አልበላም አልጠጣም የሚል አይነት። ደግሞ ሌላው ደግሞ ጽንፈኛ አስተሳሰብ አለ። ወድጃታለሁ፣ እምቢ አለችኝ፣ ስለዚህ እገላታለሁ የሚል ደግሞ በእኛ ዘመን ደግሞ አሲድ መድፋት ምናምን የሚባል ነገር ሁሉ አለ። ይሄ የፍቅር መገለጫ አይደለም። ምክንያቱም አንደኛ ቆሮንቶስ ላይ ምንድን ነው የሚለው ስለ ፍቅር ሲናገር እዛ ላይም መርሆች ይናገራል። የፍቅር መርሆች ወጣቶችም ያገቡም ሁሉም ሊከተለው የሚገባ መርህ ነው ብዬ አስባለሁ። አንደኛ ቆሮንቶስ 13 ቁጥር 4 ላይ ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል። ይሄ በጣም ከባድ የሆነ መርህ ነው። ሰዎች ይሄን ቢከተሉት በሚል የተቀመጠልን ነው እንጂ ዝም ብሎ እንደው እንደ ሀሳብ የተነገረ አይደለም፣ መርህ ነው። እና ፍቅር ያለው ሰው ለሌላ ሰው ያስባል። ስለዚህ በፍቅር ውስጥ ማስገደድ የለም። ወጣቶችም ሊያስቡ የሚገባው ነገር ምንድነው? ያዩዋትን ሴት ወይም ያዩትን ወንድ ወድጀዋለሁና የኔ ይሁን በግድ የሚባል ነገር አይሰራም። ምክንያቱም ፍቅር ለሌላው ያስባል፣ ለራሱ ብቻ ለኔ ብቻ አይልም። እና የእግዚአብሔር ፍቅር የምንለው ደግሞ ራስን አሳልፎ የሚሰጥ ነው እንጂ ራስ ወዳድ አይደለም። እንደውም የፍቅር ተቃራኒ ራስ ወዳድነት ነው እንላለን። እና ይሄ ለሌላው የማሰብ ነገር በደንብ ሊታሰብበት የሚገባ ነው። እግዚአብሔርን መጠበቅ፣ ይሄ መርህ፣ ይሄ የጋብቻ ነገር እግዚአብሔር የሰጠው ነገር ነው ብለን ካመንን እግዚአብሔር ደግሞ በሀገራችን እንደሚባለው ድስት ግጣሙን አያጣም ይባላል። ለእያንዳንዱ ሰው እግዚአብሔር ይሰጠዋል በተስፋና በእምነት በትዕግስት ከጠበቀ። ግን እዛም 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 የሚል ከሆነ እና የራሱ የአይኑን ምርጫ የሚከተል ከሆነ አደገኛ ነው።
ልክ ነህ። ቅድም ያስቀመጥከው ምልክት መጠየቅ ተገቢ ነው። ግን ከምልክት በፊት ግን የሚቀድም ነገር አለ። ምልክት የመጨረሻው ሊሆን ይችላል። ከምልክት በፊት የእግዚአብሔር ግልጽ የሆነውን ፈቃድ ሳትፈጽም፣ ግልጽ የሆነውን ፈቃድ መመሪያ ጥሰህ እዚህ ጋር ምልክት ስጠኝ ማለት የተንሻፈፈ ይሆናል። መጀመሪያ እግዚአብሔር ግልጽ የሰጠህ ምንድነው? እሱም የእግዚአብሔር ቃል ከአንድ ሰው የሚጠብቀው አለ። የክርስትና መርሆች ትህትና፣ ዓላማ እንዲኖርህ፣ እግዚአብሔርን ማክበር ሀሳብህ እንዲሆን ይሄ ሁሉ አለ። እነዚህም ሁሉ ካደረገ በኋላ አንድ ሰው ምልክትን ቢሻ እግዚአብሔር በሚገባው ቋንቋ ሊነግረው ይችላል። እሱ ነው። ሌላም ግን ማንሳት ያለብህ ነገር አንተ እንዳልከው መንቀዥቀዥ አያስፈልግም። ግን ደግሞ አንዳንድ ቦታ ደግሞ መንቀዥቀዥ አያስፈልግም ተብሎ ደግሞ ጭራሽ ነገር ዓለሙን የተዉት ሰዎች ደግሞ አሉ። በረዶ ይሆናል። እሱም ደግሞ አግባብ አይደለም። ማለት እግዚአብሔር የሚሰጥህ አይምሮ ሰጥቶሃል አለ፣ የተለያየ የተሰጠህ መክሊቶች አሉ እና መልካም ነገር መሻት፣ ለዛ መፈለግ፣ ለዛ መጣር ደግሞ አስፈላጊነት አለው። ባለአግባብ በሆነ መንገድ አትሂድ እንጂ እንደው ዝም ብለህ ቁጭ ብለህ ልክ እንደ ተረቱ እንደው እግዚአብሔር እንጀራ በሰጠኝ ከሰማይ ዱብ ባረገልኝ የሚባል ነገር የለም። ምክንያቱም እግዚአብሔር በአምሳሉ ሲፈጥረን የማቀድ፣ የማሰብ፣ የመስራትም ነገር አብሮ ስለሰጠን እሱንም ልብ ልንለው ይገባል ብዬ ነው። ቅድም ያነሳኸው ሀሳብ ጋር አሁን ምንዝር ከጋብቻ በኋላ ነው ብለናል። ስለ ዝሙት ግን ትንሽ አብራርተው ነበር። እሱንም ብናነሳው ጥሩ ነው። ዝሙት ግን ከጋብቻ ውጭ ነው። ይሄ ግን ወጣቶችንም ይጠቀልላል ማለት ነው። ከጋብቻ ውጭ ያለ ማንኛውም አይነት የወሲብ ግንኙነት መጽሐፍ ቅዱስ የሚፈቅደው አይደለም እና እሱን እንዴት ይታያል? ስለዚህ ምን አይነት ግንዛቤ ሊኖረን ይገባል የሚለውን ብናነሳው ጥሩ ነው ብዬ ነው።
እሱ ላይ እንግዲህ ያው ብዙ ነገር አለ። ያው አሁን ዘመኑ በተለይ ያመጣው ክፉ ክፉ ነገሮች አሉ። በተለይ ይሄ ምስለ ወሲብ የሚባለው ወይም ፖርኖግራፊ የብዙ ሰዎችን አስተሳሰብ እየሰለበ ያለ ነገር። በነገራችን ላይ በዚህ ኢንዱስትሪ ውስጥ የሚሰሩ ሰዎች በጣም ብዙ ብር ነው የሚያገኙት። እንዲያም አንዳንድ የስታቲስቲክስ መረጃዎች የሚያመለክቱት ምንድን ነው? ይሄ የቴክኖሎጂ company የሚባሉት አሉ አይደል? እነ አማዞን፣ እነ ኢንቴል የኮምፒውተር ቺፕስ የሚሰራው፣ ማይክሮሶፍት፣ አፕል፣ ሌሎቹ ብዙዎቹ እነሱ ሁሉ ሲሊከን ቫሊ የሚባለው ካሊፎርኒያ ያለው እነሱ ያሉበት ቦታ አለ። እነዛ company ዎች በሙሉ በአመት የሚያገኙት ገቢ revenue የ pornography ኢንዱስትሪ ከሚሰራው ጋር አይደርስበትም ነው የሚባለው። ያኛው ጥሎት ሄዷል። እነዚህ ሁሉ እንግዲህ ታላላቅ የሚባሉ የቴክኖሎጂ company ዎች የፖርኖግራፊ ኢንዱስትሪ የሚሰራውን ያህል ገቢ እንኳን አያገኙም። ይህ የሚያሳየን ምንድን ነው? በዚህ ስራ ላይ የተጠመዱ ሰዎች ምን ያክል ገንዘብ እያገኙ እንደሆነና ምን ያህል የሰውንም አስተሳሰብ እየሰለቡት እንደሆነ ነው የምናየውና እዛ ላይ የሚታዩት ነገሮች በአብዛኛው በቪዲዮ እና በምስል ቴክኖሎጂ የዳበሩ ናቸው። አንደኛ እሱ ነው እና እውነተኛ ደግሞ የሰውን ባህሪ የሚያሳዩም አይደሉም። ማለት የእግዚአብሔር ሰው ስል መጽሐፍ ቅዱስ ላይ የተቀመጠውን አይነት ግንኙነት የሚያሳዩ አይደሉም። በአብዛኛው የምናየው ሴቶች ላይ የሚደረግ ጭቆና ነው የምናየው። እንዲያውም የሴቶች መብት ተሟጋቾች እንደው እኔ ብዙም በዛ ላይ ከሃይማኖት አኳያ መጥቀስ ባይገባኝም ግን የሴቶች መብት ተሟጋች ነን የሚሉ ይሄ እንዲቆም እንዲያውም ቢሰሩ የተሻለ ነበር። ምክንያቱም ሴቶች ናቸው ብዙ ጊዜ በደል እና ስቃይ እንዲደርስባቸው የሚደረገውና ይሄ ኢንዱስትሪ በአሁኑ ሰዓት ላይ አሁን አንተ ወጣቶችን የሚያጠቃ እንደሆነ አድርገን የምታየው ግን በሚያሳዝን ሁኔታ የተለያዩ ጥናቶች ሲደረጉ የቤተ ክርስቲያን ፓስተሮች ጭምር በተለይ አሁን ለምሳሌ በአሜሪካ ሀገር፣ በአውሮፓ የቤተ ክርስቲያን ፓስተሮች ጭምር በዚህ ሱስ ነው። ያ ሐኪሞች እንዲያውም ያው በደንብ ከአእምሮ ይሄ ሞተር እንትን አሰራር ጋር በተያያዘ የሚያነሷቸው ነገሮች አሉና እንዴት አድርጎ እንደተቆጣጠራቸው ይናገራሉ። በፓስተር ደረጃ ያሉ ሱሰኛ ሆነናል፣ ተጠምደናል፣ ከዚህ ውስጥ የሚያወጣን ምን እንደሆነ አናቅም፣ ተስፋ ቆርጠናል ሁሉ የሚሉ እንዳሉ ነው የምንረዳውና ግዴታ መጽሐፍ ቅዱስ ላይ ዝሙት ብሎ የተጠቀሰው አንድ ወንድና አንድ ሴት ከጋብቻ በፊት የሚያደርጉት ነገር አድርገን ብንወስደው ዘመኑ ደግሞ ቀይሮታል እና በዛ መልኩም ያስቀምጠውና
እንግዲህ ከአንተ አባባል እንደተረዳሁት በአካል ብቻ ሳይሆን እንግዲህ በሀሳብም በምስልም እግዚአብሔር የማይፈቅደው ነገር እንደሆነ ነው።
ክርስቶስም ያለው እኮ ያየ ነው። የሕጉን መንፈስ ሲነግራቸው ያየ እንዳመነዘረ ይቆጠራል አላቸው። ስለዚህ በማየትም ምክንያቱም ያ ምኞት እኮ ነው ወደ ድርጊት የሚቀየረው። ስለዚህ ማየቱም አግባብ እንዳልሆነ ነው። አእምሮም ደግሞ ያበላሻል። ብዙዎቹም ተበላሽተው ነው የምናያቸው።
ስለዚህ ከዚህም መቆጠብ ያስፈልጋል። ለወደፊትም ለሚኖረን መልካም ጋብቻ ጫና ያሳድራል እኮ፣ የሚያሳድረው ትልቅ ጫና አለ። እሱንም ማሰብ መገንዘብ ያስፈልጋል ማለት ነው። ሌላ ልናነሳው የሚገባ ጉዳይ እንግዲህ ቅድምም በትንሹ ተነስቶ ነበረ። የዚህ ጋብቻ ስንል እንግዲህ በእኛ በሀገራችን በቤተ ክርስቲያን ወይ ትጋባለህ፣ በማዘጋጃ ቤት ትጋባለህ፣ ክፍለ ከተማ ያው ማዘጋጃ ቤት እሱ ማለት ነው። ግን አብሮ መኖርስ እንዴት ይታያል? አላገባኋትም እኮ የሚል ያው ይሄ መቼም ዘመኑ ያመጣብን ነው፣ በፊት የለም። ግን በድሮም ቢሆን በእኛ በባህላችን ዝም ብሎ አንዷን መኖር ይጀምራል። እሱን ሁሉ እንደ ጋብቻ መውሰድ ይቻላል ወይስ አይቻልም? የጋብቻ መርሆች እነሱም ላይ ሊተገበር ይገባል?
አዎ ይገባል። ምክንያቱም ሰዎች አብረው መኖር ከጀመሩ በቃ ተጋብተዋል ማለት ነው። እና ገና ለገና ፊርማ አልፈረምንም እና የጋብቻ ሰርቲፊኬት አላወጣንም የሚለው ብዙ አያስኬድም። በመጽሐፍ ቅዱሱ ከሄድን አያስኬድም። ሰርቲፊኬቱም አምጡም አይልም መጽሐፍ ቅዱሱ። ይሄ እኮ ዓለማዊ ሕግ ያወጣው ነገር ነው። በእኛ ሀገር ሕግ ባልሳሳት 2 ዓመት አብረህ ከኖርክ እንደተጋባ ይቆጠራል የሚሉ ነገር አለ። እንግዲህ ሕግ አዋቂዎች ከተሳሳት ገርሙኛል። ግን አንድ ወንድና አንድ ሴት ተስማምተው ለመኖር ከወሰኑበት ጊዜና አብረው መኖር ከጀመሩበት ጊዜ ጀምሮ ተጋብተዋል ብለን ልንወስዳቸው እንችላለን። ምክንያቱም ቅድም ከእረፍት በፊት ያነበብነው ጥቅስ አለ አይደል? የዘፍጥረቱ አባትና እናቱን ተወና፣ በነገራችን ላይ ተጋብቶ አባትና እናት ቤት መኖርም ተገቢ እንዳልሆነ የጋብቻ አማካሪዎች እንግዲህ ይጠቅሳሉና ከአባትና ከእናት ተለይቶ አንድ ወንድ ለአቅመ አዳም አንዲት ሴትም ለአቅመ ሔዋን በደረሰችበት እድሜ ተጋብተው መኖር ከጋብቻ ውጪ ሌላ ስም ሊሰጠው የሚችል አይመስለኝም። መጽሐፍ ቅዱስም ያንን የሚደግፍ ይመስለኛል።
ሌላ ልናነሳው የሚገባው ሀሳብ አንድ ብናነሳው ደስ የሚለኝ እና ብንወያይበት፣ እንግዲህ የህይወት ልምድ የተለያየ ሰው የተለያየ ልምድ ነው ያለው። በቤተ ክርስቲያንም ይደግ አይደግ ከውጭም ይምጣ መቼም ዘመናዊ ኑሮ ያመጣብን ብዙ ጣጣ ስላለ ከጋብቻ ወይም ጋብቻ ከማሰቡ በፊት ወሲብ የለመዱ ሰዎች ይኖራሉ። አሁን እነሱን ምን አይነት ምክር እንሰጣቸዋለን የሚለውን ሀሳብ እንግዲህ ስለ ጋብቻ ስናወራ ብናነሳው ደስ ይለኛልና እንዴት አይነት መከተል አለባቸው? ምንስ ነው የእግዚአብሔር ቃል በዚህ አኳያ የሚለውን ብናነሳው ጥሩ ነው።
እንግዲህ ጥቅሱ አሁን ተዘነጋኝ፣ ዘካርያስ ላይ ይመስለኛል ጋብቻ ክቡር ነው መኝታውም ንጹህ ነው ይላል።
ዕብራውያን 13:4።
Okay፣ እስኪ አንብበው። እሱ ጥሩ ጥቅስ ይመስለኛል።
ዕብራውያን ምዕራፍ 13 ነው ቁጥር 4 አካባቢ ነው። እንግዲህ መጋባት በሁሉ ዘንድ ክቡር ነው፣ መኝታውም ንጹህ ነው ይሁን፣ ለሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል።
ጥቅሱ ጥሩ መልስ ቢሰጥ መሰለኝ። ስለዚህ መጋባት ጋብቻ ንጽህና አለው። በነገራችን ላይ ጋብቻን መጽሐፍ ቅዱስ ከቤተክርስቲያንና ከክርስቶስ ጋብቻ ጋርም አብሮ ይይዘዋል፣ ያገናኘዋል አይደል? ኤፌሶን 5 ላይ እንደዚህ ይላል። በነገራችን ላይ ከቁጥር 22 ጀምሮ ነው የሚናገረው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። እሱን አንተ በኋላ ታብራራለህ፣ እኔ እኛውን እያብራራው ቀጥላለሁ። ግን ምን ይላል? ወደ ታች ሲወርድ ቁጥር 25 እና 26 ላይ ክርስቶስ ደግሞ ባሎች ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ከዛ እንዲሁም ባሎች እንደገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዱ ይገባል እያለ ይቀጥላልና ምንድነው ዋናው ነገር በክርስቶስና በቤተክርስቲያን መካከል ያለው ግንኙነት በወንድና በሴት መካከል ያለውን ግንኙነት ያሳያል መጽሐፍ ቅዱስ። ስለዚህ ቤተክርስቲያን ንጽህት ነች፣ ቅድስት ነች። በነገራችን ላይ ቤተክርስቲያንንም በመጥፎ መናገር ትክክል የማይሆነው ለዚህ ነው። ግለሰቦች ሊበድሉ ይችላሉ። ቤተክርስቲያንን ግን መቃወም ተገቢ አይደለም። ምክንያቱም ቤተክርስቲያን ቅድስትና ንጽህት ነች ይላል መጽሐፍ ቅዱስ። ስለዚህ ጋብቻ ላይም ባልና ሚስት እንደዚሁ ግንኙነታቸው ንጹህና ቅዱስ መሆን አለበት። ምክንያቱም የሰማዩን ወይም የቤተክርስቲያንና የክርስቶስን ግንኙነት የሚያሳይ ስለሆነ፣ ስለዚህ ነው ንጽህናው መጠበቅ አለበት። ከጋብቻ በፊትም ከጋብቻ በኋላ መጠበቅ አለበት። ሰዎች ግን ሊስቱ ይችላሉ፣ ኃጢአተኛ ባህሪ ስላለ። በሚስቱበት ጊዜ ግን ወደ እግዚአብሔር ቀርበው ንስሐ ገብተው መመለስ ይችላሉ። ይሄ ግን ደግሞ ማሸነፍ የማይቻል ኃጢአት ደግሞ አይደለም። ብዙ ጊዜ እንደዛ ተደርጎ ይቆጠራል። አንዳንዶች እንዲያውም የጋብቻ አማካሪ ነን የሚሉ መጀመሪያ አብራችሁ ኖራችሁ ተያይታችሁ በወሲብም በምንም ከዛ በኋላ ጥሩ መሆናችሁን ካያችሁ በኋላ ተጋቡ ይላሉ። ይሄ ትክክል ያልሆነ ነው። መጽሐፍ ቅዱሳዊም አይደለም፣ ርኩሰትም ነው። እንደዛ አይነት ነገር መጽሐፍ ቅዱስም አይፈቅድም። ንጽህና ያስፈልጋል።
ሰዎች ያንን ማክበርም እንዳለባቸው ነው የምንረዳው።
በጣም ጥሩ። የቅድም ያነሳኸውን ሀሳብ አንተ አንሳውና እኔ ደግሞ አንተም ወደ አነሳው መለሳለሁ። ምንድነው ቅድም ያነሳኸው ስለ ሃይማኖት ቢቀየር መቼም ከጋብቻ በፊት ከእግዚአብሔር ጋር ግንኙነት ሳይኖረው ቀርቶ በተለያየ አጋጣሚ በኋላ ግን የእግዚአብሔር ቃል ሲገባው ሃይማኖቱን ቢቀይር ወይ ብትቀይር ምን መሆን አለበት የሚለውን መጽሐፍ ቅዱስ የሚመክረው አለ። እሱን እናንሳና ይሄ ደግሞ ተገዙ የሚለውን ቃል ደግሞ እናነሳዋለን።
በጣም ጥሩ። አንደኛ ቆሮንቶስ 7 ላይ ነው የሚናገረው። በነገራችን ላይ በቆሮንቶስ ቤተክርስቲያን ብዙ ችግሮች ነበሩ። የጋብቻ ችግር ነበር አንዱ። እንዲያውም ሐዋርያ ጳውሎስ ሲናገር ምን ይላል? ቁጥር 2 ላይ ነገር ግን ስለ ዝሙት ጠንቅ ብሎ ይናገራል። በቆሮንቶስ ቤተክርስቲያን ልቅነት ነበር። በቆሮንቶስ ቤተክርስቲያን በቡድን መከፋፈል ነበር። የአጵሎስ ነኝ፣ የኬፋ ነኝ፣ የክርስቶስ ነኝ ሁሉ ተባብለው ተከፋፍለው ነበር። የፓርቲ ሃይማኖት ተከስቶ ነበር። ያው መከፋፈል አዲስ እንዳልሆነም እንድናውቅ ይረዳናል። ማለት ያው እንከፋፈል ማለት ሳይሆን ያው ከዛ ትምህርት እንድንወስድ ነው። ሌላው ችግር ከጋብቻ ጋር በተያያዘ ርኩሰት ነበር። ሌላው ደግሞ የልሳንም ችግር ነበር። እሱን አንደኛ ቆሮንቶስ 14 ላይ ጠቅሰዋል። እዚህ ላይ ግን ከጋብቻ ጋር በተያያዘ ያለውን ችግር ሲናገር አሁን አንተ ላነሳው ጥያቄ ቁጥር 12 ላይ አንደኛ ቆሮንቶስ 7:12 ላይ ሌሎችም እኔ እላለሁ ሌሎችንም እኔ ጌታ አይደለም ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ፣ ይህ ማለት ባልየው ነው፣ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ለምን የሚለውን ጥያቄ ከጠየቅን ምክንያቱን ቁጥር 14 ላይ ይናገራል። ሲቀጥል ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው የተቀደሱ ናቸው። የማያምን ግን ቢለይ ይለይ። የምታምነው ሳትሆን የማያምነው ነው። ሃይማኖትሽን ቀይረሻል አልፈልግም ካላት እና መለየት ከፈለገ ይችላል፣ ማስገደድ አይቻልም። እሱ
አማኙ ነው እንዳይለየት ነው።
አማኙ እንዳይል መለየት አይችልም ነው የሚለው። ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙ፣ ነገር ግን አይገዙ። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆን ሆነሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆን ምን ታውቃለህ? ይሄ ነው እንግዲህ ቁልፉ። ስለዚህ በሰውየው ወይም በሴትየዋ ምክንያት ሰውየው ሊድን ይችላል። ያ ማለት ግን ከውጪ እናምጣ አውቀን ሳይሆን ሁለቱም ሳያምኑ ቆይተው አንደኛው ግን እምነትን ከተከተለ ልፋታ ማለት የለበትም፣ እምነቱን ምክንያት አድርጎ ማለት ነው።
አዎ በጣም ከባድ ምክር ነው። ግን ይሄ ልጆቹም ይቀደሳሉ የሚለውን እንደው ብናብራራው እንደው ዝም ብሎ የተለየ ኃይል መጥቶ ይቀድሳቸዋል ብቻ ሳይሆን በሚኖረው የክርስትና ሕይወት ከእግዚአብሔር ጋር በሚኖረው ኑሮ ያችም ያመነችው ያላመነውን ባል በምታደርግለት እንክብካቤ ልበለው በዛ ምክንያት የሚፈጠር ክርስቲያናዊ ባህሪ በዛ ክርስቲያናዊ ባህሪዋ መስጦት የሚፈጠር የቅድስና ሂደት እንዳለ ነው የሚያሳየው። ከባድ ነው መቼም እምነትን ስትለውጥና ያለ ከእምነት ጋር አብረህ የማይሆን ሰው ጋር ስትኖር የሚኖረው የተለያዩ ጫናዎች ይኖራሉ። ብዙም ግራ የሚያጋባ ይኖራል። ግን ያው የእግዚአብሔር ምክር ግን ከሁሉም ይበልጣል ብለን እናምናለን። ቅድም ያልኩትን ባነሳው አሁን ብዙ ጊዜ ለጭቆና የሚነሳው አለ። ምክንያቱም ተገዙ የሚለው እና ብዙ ወንዶች ይጠቅሱታል። ነገር ግን የተንሻፈፈ ነው። እኔ ካልኩ በኋላ አንተ ትጨምርበታለህ። ምክንያቱም ተገዙ ከሚለው በላይ በፊት ውደዱ የሚል አለ። ያንን ሳታደርግ ተገዙ ላይ ብቻ ሮጦ መሄድ ልክ አይደለም። ምክንያቱም እንደውም የሚከብድ መውደድ ሳይከብድ አይቀርም ከመገዛት። መገዛት ብትወድም ባትወድም እሺ ብለህ እሺ ማለት ነው። መውደድ ግን ከውስጥ መመንጨት አለበት እና ለወንዶች የተሰጠው እንደውም ትዕዛዝ የበለጠ ነው እና ምሳሌነቱን ደግሞ ማሰብ ይፈልጋል። ምንድነው የክርስቶስና የቤተ ክርስቲያን ቅድም አንተ ያነሳኸው አለ። ክርስቶስ ቤተ ክርስቲያንን የሚወዳትን ያህል ወይም ራሱን አሳልፎ የሚሰጣትን ያህል ነው ከወንዶች የሚጠበቀው። ያንን አይነት መስዋዕትነት ለሰጠ ወንድ አይደለም መገዛት፣ ሌላም ያደርጋሉ ሴቶች፣ ሌላም ይደረጋል። ልክ አሁን ለክርስቶስ እኛ ወደነው እንደምንገዛ ማለት ነው። እና ያንን ማሰብ ይፈልጋል እንጂ ዝም ብሎ ቃሉ ላይ መንጠልጠል ተገቢ አይደለም ነው የምለው።
በትክክል። እዚሁ ጥቅስ ላይ አሁን ቅድም ያነበብነው ይቅርታ፣ ኤፌሶን ምዕራፍ 5 ቁጥር 28 ላይ፣ ቁጥር 21 ጀምሮ እንግዲህ አድማጭ ተመልካቾቻችን ቢያነቡት ጥሩ ነው። ምን ይላል? ሚስቶች፣ አሁን አንተ የተናገርከውን ነው በጥቅስ ነው የሚደግፈው። ሚስቶች ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ለጌታ እንደምትገዙ አንድ ማሰሪያ ቃል ነው እዛ ላይ ያለው። ክርስቶስ ደግሞ ቤተክርስቲያን የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው። ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ ሁሉ ለባሎቻቸው ይገዙ ይልና ባሎች ወንዶች የሚባሉት የሚዘሏት ጥቅስ እቺ ነች። ቅድም አንተ ያነሳው ማለት ነው። ቁጥር 25 እና 26 ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ካለ በኋላ እንዴት አድርጎ እንደጠበቃት ቅድም አንብቤዋለሁ፣ ልድገመው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ስለዚህ ወንድ ይህን ጥቅስ ከመጥቀሱ በፊት እችንም አብሮ መጀመሪያ ቢጠቅስ ጥሩ ነው ብዬ አስባለሁ። ምክንያቱም አሳልፎ መስጠት በመስጠት ሚስቱን የሚወድ ወንድ ካለ አልገዛ የምትል ሴት አለች ለማለት ይከብዳል።
ይከብዳል። በጣም ጥሩ። አሁን የዘመናችን ጣጣ ወደ መሆነው ደግሞ ብንሄድ ጥሩ ነው። ይሄ የአንድ አይነት ጾታ ጋብቻ ብሎ ብሎ በቤተ ክርስቲያን ውስጥም እየሰደደ ነው። Creep ምንድን ነው በአማርኛ? እየተንፏቀቀ እየገባ ነው እና ስለሱ መጽሐፍ ቅዱስ ምን ይላል የሚለውም መወያየት እንደሚያስፈልግ ሆኖ ተሰምቶኛል።
ብዙ ጊዜ ያው እንግዲህ ሰዶማዊነትን በተመለከተ አሁን ያሉት ሰዎች ወይም ይህንን የሚለማመዱ ሰዎች የሚያነሱት ነገር ምንድን ነው? እኔ ግብረ ሰዶማዊ ሆኜ ነው የተፈጠርኩት ይላሉ። እና ያ ማለት ወንድ ነኝ፣ ወንድ ላገባ ይገባኛል ማለት አድርገው ነው የሚጠቅሱት። ወይም ሴት በሆንም ሴት ማግባት እና ከሴት ጋር ነው የምኖረው፣ ከተቃራኒ ጾታ ጋር ሳይሆን ከተመሳሳይ ጾታ ጋር የሚደረግ ነው። በቋንቋ ደረጃ የግብረ ሰዶማውያን ጋብቻ ይባላል። ይሄ ጥሩ ጦርነት ወይም መጥፎ ሰላም የሚባል አይነት አገላለጽ የለም አይደል? ወይ ሰላም ነው ወይ ሰላም አይደለም ወይ ጦርነት ነው እንጂ እንግዲህ በእንግሊዝኛ ኦክሲሞሮን ይባላል። እንደዛ አይነት ነገር የተመሳሳይ ጾታ ጋብቻ የሚባል ነገር የለም። አይሄድም አብሮ የለም። አብሮ ሊኖሩ ይችላሉ፣ ግን ጋብቻ ነው ለማለት እኔ ትክክል ነው ብዬ ማለት መጽሐፍ ቅዱስም አይልም። ምክንያቱም ወንድና ሴት ሆኖ ነው የተፈጠሩት እንጂ ወንድና ወንድ ሆኖ ተፈጥረው ተጋቡ አይልም። ግን አንዳንዴ አሁን የማይሆን ክርክር ውስጥ ከመግባት ይልቅ ተፈጥሬ ያለው ካለ ሰውየው ይሁን ችግር የለም ልንቀበለው እንችላለን። ነገር ግን አንድ ሰው ይሄንን ካለ በኋላ ግን መጽሐፍ ቅዱስ ግን መልስ ይሰጠዋል። ምን እንደሚለው ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ለኒቆዲሞስ ምን አለው? ከመጀመሪያ ከምን ተወልደሃል አለው? ከስጋና ከደም። አባትና እናት ማን ናቸው አለው? ስጋና ደም ናቸው አለው። ስለዚህ ከምን ተወለደ አለው? ከውሃና ከመንፈስ ተወለደ አለው። ስለዚህ ሰዶማዊ ነኝ ብሎ ቢናገር ጥሩ ይበል፣ ችግር የለም። ከስጋና ከደም ነው የተወለደው ይበል። እኔም ሌባ ልሆን እችላለሁ እኮ ወይም አመንዝራም ልሆን እችላለሁ። ነገር ግን አዲስ እንደ አዲስ ተወለዱ ተባለ። አዲስ ተወለደ የተባለው ሰውዬ ከመንፈስና ከውሃ ተወልዶ አዲስ ፍጡር መሆን ግን ይችላል። አዲስ ማንነት መቀበል ይችላል። ይሄንን ለምን ይክዳሉ? እኮ መጽሐፍ ቅዱስ በግልጽ ያስቀመጠው ነው። እና ይሄ አንዱ ነገር ነው ልንል እንችላለን። ሌላው ግን በኋላ አንተም በደንብ ልታብራራው ትችላለህ። ሮሜ 1 ላይ በግልጽ አስቀምጧል። ሰዶማዊነት ጣጣ እንደሚያመጣ የእግዚአብሔር የማይፈቅደው እንደሆነ ይናገራልና ብዙ ሰዎች የብሉይ ኪዳን ጥቅስ ነው፣ የብሉይ ኪዳን አስተሳሰብ ነው ይላሉ። የሰዶምና ገሞራን ጠቅሰው ማለት ነው። በሰዶምና ገሞራ ጊዜ ሰዎቹ ወንድ መላእክትን እናስነውር እስከ ማለት ከመድረሳቸው የተነሳ ነው እንግዲህ ግብረ ሰዶማዊነት ተብሎ እስከ መጠራት የደረሰው። ነገር ግን ሐዋርያ ጳውሎስ አንደኛ ቆሮንቶስ ላይም ይናገራል። ሮሜ ላይም አዲስ ኪዳን ላይ እንደዚሁ ይሄው ጥቅስ ተጠቅሶ እናገኘዋለንና ምናልባት እሱ ላይ ሮሜ ምዕራፍ 1 ላይ ብናነበውና እሱ ላይ ደግሞ አንተ ሀሳብ ብትጨምርበት ጥሩ ነው ብዬ አስባለሁ። በተለይ ከቁጥር 24 ጀምሮ ብናነበው ምን ይመስላል? እስቲ አንብበውና በዛ።
ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህም እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል።
ይህ እንግዲህ ያው እግዚአብሔር በግልጽ እንዴት አድርጎ ሰዶማዊነትን እንደተቃወመ ምን ጠቅሰው ጥቅስ ነው። ሌላው በገላትያ ላይ ይመስለኛል። እስቲ ካገኘው ጥቅሱን ልንጠቅሰው እንችላለን። ቀላጮች ሚል ይመስለኛል በአማርኛው እሱ ቃል ገላትያ 5 ላይ ያለ መሰለኝ። እስቲ ካወጣው አንተም ልታነበው ትችላለህ። አንደኛ ቆሮንቶስ ላይ ይመስለኛል። ወይ እንግዲህ አሁን 7 ላይ መስሎ ነበር፣ አንደኛ ቆሮንቶስ 7፣ ግን ገላትያም ላይ ያለ መስሎ ነበር። እንግዲህ በኋላ ካገኘሁት እጠቅሳለሁ። ግን ሐዋርያ ጳውሎስ እዛ ላይም እንደተናገረ በግልጽ ይሄ የሰዶማዊነት ጉዳይ በዛን ዘመን የነበረና አዲስ ነገር እንዳልሆነ፣ በዘመናችንም መከሰቱ አዲስ እንዳልሆነ ልናይ ይገባናል። ዋናው ዓላማ ግን ምንድነው? እዚህ ውስጥ የምናየው የሰይጣንን ዓላማ ነው። ምክንያቱም ወንድ ለወንድ ተጋብቶ ልጅ አይወልድም። ስለዚህ የእግዚአብሔርን አፈጣጠርና የእግዚአብሔርን የመፍጠሩን ራሱ ለሰው ልጅ የሰጠውን የመፍጠርን ኃይል የሚያበላሽ የሚያዋርድ ተግባር እንደሆነ ልናይ እንችላለን።
በጣም ጥሩ። እንግዲህ ያው ሰዓት እያበቃ ስለሆነ ማጠቃለል አለብን። የመጨረሻ ደስ የሚለኝ በዘመናችን ያለ አለባበስ በወንዶችም በሴቶችም ብዙ የሚያመጣው ጣጣ ስለ ሁኔታችንም አኳኋናችንም እንዴት መሆን ይገባዋል፣ ቅድም ላልነው እንግዲህ ላልሆነ ችግር ውስጥ ላለመጋበዝ እሱን ብናነሳበት ደስ ይለኛል።
መጽሐፍ ቅዱስ እንግዲህ ያው ብዙ ጊዜ ይሄ ነገር ለሴቶች ብቻ የተጠቀሰ ተደርጎ አድርገን እንወስደዋለን። ነገር ግን ወንዶችም እዚህ ላይ ችግር አለ አይደል? እጅግ በጣም ውድ የሆነ ኮትና ሱሪ እየለበስክ ሴቶቹን አይዋቡ ብሎ መናገር እኔ አግባብ ነው ብዬ አላስብም። እና አንደኛ ጢሞቴዎስ 2:9 ላይ ስለ ሴቶች አለባበስ ሲናገር ያው ወንዶችም ትምህርት ልንወስድበት ይገባል። እንደዚህ ይላል። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በእንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። መልካም ሴት ብሎ ደግሞ ይጠቅሳት አለ ምሳሌ 31 ላይና እንደው ሁላችንም ብናነበው ጥሩ ነው። ያ ለመልካም ወንድም ይሰራል፣ ለመልካም ሴት ብቻ አይደለም። እና ዋናው ነገር ግን ምንድነው? እኛ የክርስቶስን መርህ እንድንከተል ብርሃን እንድናበራ ነው የተጠራ ነው። መልካሙን ስራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ስለዚህ ባል ሚስቱን መውደድ እና ለዛ ራሱን አሳልፎ መስጠት ይገባዋል። ያንን ሲያደርግ ለሴትየዋ ብቻ አይደለም መልካም እያደረገ ያለው፣ የእግዚአብሔርንም ክብር የእግዚአብሔርንም ማንነት በሕይወቱ እየገለጸ ነው ያለው። ይሄ ደግሞ ለሴትየዋ ለሚስቱ ብቻ ሳይሆን የሚያገለግለው ለሚወለዱትም ልጆች ጭምር፣ እነሱም ደግሞ ሲያድጉ ሴት ልጅ ካለው እንደ አባቴ አይነት ባል ብላ እንድታገባ፣ ወንድ ልጅም ደግሞ ካለው ወንዱ እንደ እናቴ አይነት መልካም ሴት ብሎ እንዲያገባ፣ እንደ አባቴ አይነት ደግሞ መልካም አይነት ባህሪ እንዲኖረኝ እንዲል ያደርጋል።
አንዳንድ የአለባበሶች ሁኔታ እንደውም አመጣጣቸውንም እኮ ብናይ ትንሽ የሚዘገንን ነገር ሁሉ ልናይ እንችላለን እና እሱንም ማሰብ የሚያስፈልግ ይመስለኛል። ምክንያቱም ይሄ ኮዝሞቲኩ፣ ሜካፑ፣ ምኑ ምኑ የሚታቀደውም መጀመሪያም ሲታሰብ የተሰራውም አንዳንድ ነገሮችን ለመሳብ ነው። የማይፈለጉ ቅድም ያነሳናቸው የወሲብ ፍላጎት ለመቀስቀስ የተነሱ ናቸው እና ክርስቲያንን ስንል አንዳንድ ነገሮች ዝም ብሎ እንዳለ እና ሀሳቡ ምንድን ነው፣ ምን ይመራል የሚለውን ከተለምዶ ራሱ ማየት ስለሚቻል እሱንም ላይ ጥንቃቄ ማድረግ እንደሚያስፈልግ ለማስመር ነው። እንግዲህ ተመልካቾቻችን ይሄ ውይይት መቋጨት የግድ ነው። ሰዓቱ አልቋል። የመጨረሻውን ጸሎት ወንድማችን ጥበብ ያደርግልና እንቋጨዋለን።
እሺ እንጸልይ። እግዚአብሔር አምላክ ሆይ ጋብቻን አንተ የፈጠርከው እና ያቋቋምከው ስለሆነ እጅግ አድርገው ደስ ይለናል። ይህን አስደናቂ ስርዓት ግን ሰይጣን ሊያበላሽ ብዙ በዘመናት ሁሉ ሲሞክር ቆይቷል። በዘመናችን ደግሞ እጅግ በጣም እንዲረክስ ከተደረጉ ተቋማት መካከል አንዱ ሆኖ እናያለን። ነገር ግን መጽሐፍ ቅዱስ ስላለንና በምን አይነት የጋብቻ ሕይወት ውስጥ መታሰር እንዳለብን እና በምን አይነት የጋብቻ ሕይወት ውስጥ መኖር እንዳለብን ስለሚነግረን በዚህም ደግሞ እንድንማር ያንተ ፈቃድ ስለሆነ እናመሰግናለን። ይህንን ታላቅ ተቋም እንድንጠብቀው እኛም እንድንማርበት ለልጆቻችንም እንድናስተላልፍ ከርኩሰት እንድንጠበቅ ሁላችንንም እንድትረዳን ይህን የሚመለከቱና የሚሰሙ ሁሉ ደግሞ ከዚህ ትምህርት አግኝተው መልካም ትዳርን ለመመስረት እንዲችሉ መንፈስ ቅዱስ እንዲረዳቸው እንጸልያለን። ስለሰማህ እናመሰግናለን። በጌታ በኢየሱስ ስም አሜን።